ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
የተቡክ ዘመቻ ከነቢዩ ዓለይሂ ሰላቱ ወሰላም ዘመቻዎች ውስጥ ብቸኛ የቀረሁበት ዘመቻ እሱ ነው ይላል። ለም አተኸለፈ ዐን ረሱሊላህ ሰለላሁ ዐለይሂ ወሰለም ኢላ ፊ ገዝወቲ በድር፣ የበድር ዘመቻ ሲቀር። የበድር ዘመቻን ነቢዩ ሰለላሁ ዐለይሂ ወሰለም አልወቀሱም ማንንም። ምክንያቱም የወጡት ትንሽ ሰዎች ናቸው፣ 313 ሰዎች ናቸው፣ 14 ሰዎች። እነዚህ 313 ሰዎች የወጡት አስለን መካ ላይ የተዘረፈባቸውን ከነ አቡ ሱፊያን ቅፍለት ለማስመለስ ነው። አላህ ሱብሓነሁ ወተዓላ ፈልጓል። አቡ ሱፊያንም ሳይገኝ አመለጠ እና አቡ ጀህልም ደግሞ ጦራቸውን አሰልፈው መጡ።
ፈልገው ስለነበረ
ያን ጦርነት ፈልገውት ስለነበረ በድር ዘመቻ ላይ ያልተሳተፈ ሰው የነቢዩን ሰለላሁ ዐለይሂ ወሰለም ዒታብ ለምን አልተገኘህም ተብሎ የተወቀሰ የለም። ስለዚህ በድርን አልተሳተፍኩበትም ብዬ ራሴን አልቆጥርም። ሌሎቹ ዘመቻዎች በሙሉ ግን ተሳትፌያለሁ ይላል። ኡሑድ ላይ በጣም ታሪክ የነበረው ሰው ነው። ሌሎቹ ዘመቻዎች ላይ ተሳትፏል፣ ኢላ ተቡክ ሲቀር። የተቡክ ዘመቻ ደግሞ ከሌሎች ዘመቻዎች የሚለየው ሌሎቹ ዘመቻዎች ጋር ነቢዩ ሰለላሁ ዐለይሂ ወሰለም በሚያደርጉበት ጊዜ exactly ወደ የት እንደሚሄዱ አይናገሩም። ይሄ የጦር ሚስጥር ነው። ስትራቴጂያቸው ምናልባት ወደ ምስራቅ ሊዘምቱ ወደ ምዕራብ ብለው ሊነግሩም ይችላሉ። ተቡክ ግን ተቡክ ረጅም ጉዞ ነው። ከፍተኛ ዝግጅት ይጠይቃል። ሁሉም የሚችል ሁሉ ነው እንዲነሳ፣ አቅም ያለው ሁሉ፣ ዑዝር የሌለው ሰው፣ ለምሳሌ የአካል ጉዳተኛ የሆነ ወይም አዛውንት የሆነ የማይችል ሰው ብቻ ፈቃድ ያገኙት እነሱ ብቻ ናቸው። ሌሎቹ ግን እንዲነሱ የተጠራበት የአደባባይ ጥሪ የተደረገበት ነው። ወደ የት እንደሚኬድም ተነግሯል።
ክተት የታወጀበት
ክተት፣ ጀዛከላህ ኸይር፣ ክተት የታወጀበት ዘመቻ ነው። የተቡክ ዘመቻ በሚታወጅበት ጊዜ እኔ እንደዛ ጊዜ ጥንካሬ ላይ የነበርኩበት ጊዜ አልነበረም ማለት ነው። የሚያስፈልገውን የጦር ዝግጅትም ማድረግ የምችልበት አንድ ፈረስ አይደለም ወይም አንድ ግመል አይደለም፣ ሁለት ራሒላ፣ ሁለት መጓጓዣ ማዘጋጀት የምችልበት አቅም ላይ ነው የነበርኩት ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ካወጁ በኋላ ነገ ዛሬ፣ ነገ ዛሬ ማለት ጀመርኩ አለ። አሁን እዘጋጃለሁ፣ አሁን እሄዳለሁ፣ ዝግጅት አድርጉ ከተባለ በኋላ የኔ ደግሞ አዝዕርቴ አፍርቶ ነበር አለ። በጣም ጎምርቷል፣ በጣም ያጓጓል። ወቅቱ የምርት ሰዓት ነው።
በጣም ከባድ የሚያደርገው አንዱ እሱ ነው።
ከባድ ጊዜ ነው። ያንን ጊዜ ቀልቤ ሸፈተ። ያኒ ወደዛ busy ሆንኩ። አይ እኔ በማንኛውም ሰዓት ተነስቼ መሄድ የምችል ሰው ስለሆንኩ ችግር የለውም፣ ዝግጅቱ ችግር የለውም፣ እዘጋጃለሁ እያልኩ
ዛሬ ነገ ማለት ጀመርኩ።
ዛሬ ነገ ማለት ጀመርኩ። እሄዳለሁ አለ ወደ ነቢ ሰለላሁ ዐለይሂ ወሰለም። ሄዳ ምንም ሳልሰራ እመለሳለሁ ይላል። ولم أقض شيئا፣ አንድም ነገር ሳላደርግ ዝም ብዬ እመለሳለሁ አለ። በሚቀጥለውም ገና እሄዳለሁ፣ ምንም ግን የረባ ስራ አልሰራም አለ። ይህ ዝግጅት ቀልቡ ውስጡ የምር አልተነሳም። አየህ፣ ግን አስፈላጊው ነገር በሙሉ የተሟላልኝ ጊዜ ነበር ይላል። እንዳልኩት በየጊዜው የመዘጋጀት ሀሳብ እየያዘ ግን ነገ ዛሬ ነገ ዛሬ እያለ መጨረሻ ላይ ሰራዊቱ ተንቀሳቀሰ፣ ከመዲና ወጣ። ፈሀመምቱ አሰብኩ ልደርስባቸው፣ ፈያ ለይተኒ ፈዓልት፣ ምን ነው ያኔ እንደዛ አድርጌ በነበር፣ በቃ አልደርስባቸውም ብዬ ተውኩት አለ። ተውኩት። ከዛም መዲና ላይ መንቀሳቀስ ጀመርኩ። ስንቀሳቀስ እማያቸው ሰዎች በሙሉ በሙናፊቅነት የሚጠረጠሩ ሰዎች ናቸው። በጣም ደነገጥኩ አለ።
የማያቸው ሰዎች በሙሉ በቃ ገሌ እኮ እንዲህ ነው የሚባሉ ሰዎች ናቸው። ሙናፊቆች ናቸው የቀሩት።
እሱም ከነሱ ጋር
ከባድ ዘመቻ ነው የሚደረገው፣ ከሩሞች ጋር ነው ጦርነቱ። ከባድ ዘመቻ ነው።
ወቅቱ ደግሞ ምርት የደረሰበት ወቅት
ደግሞ የምርት ወቅት ነው።
ስንቅ ትጥቅ በደንብ ተዘጋጅተው ሄዱበት።
በደንብ ዝግጅት ይጠይቃል።
ረጅም ጊዜ
ላትመለስ የምትችልበት ነው። ስለዚህ ሙናፊቆቹ ብቻ ነው የቀሩት። እዛ ጋር ከተማ ላይ ስንቀሳቀስ የማያቸው እነሱ ሆነው ሳይ ደግሞ በጣም ጨነቀኝ ይላል። በጣም አዘንኩ። ወይም ደግሞ አላህ ስብሓነሁ ወተዓላ ዑዝር የሰጣቸው ደካሞች ብቻ ናቸው የቀሩት። ወይ ደካሞች ናቸው፣ ዑዝር ያላቸው ሰዎች ናቸው፣ ምክንያት ያላቸው ሰዎች፣ ወይም ደግሞ ሙናፊቆች ሆነው አየኋቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተቡክ ላይ ቁጭ ብለው፣ እዚህ ጋር ደግሞ በጣም ይገርመኛል ሰሓቦቻቸውን እንዴት ተፈቁድ እንደሚያደርጉ፣ ነቢ ሰለላሁ ዐለይሂ ወሰለም እንዴት እንደሚፈልጓቸው። ማ ፈዐለ ከዕብ ብኑ ማሊክ፣ ከዕብ ብኑ ማሊክ ምን አገኘው አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን ሆነ አሉ። እዚህ ላይ አንድ ሰው ከበኒ ሰለማ የሆነ ሰው አንተ የአላህ መልእክተኛ ሆይ፣ እሱማ እዚህ ማጣፊያውን እየተመለከተ ልብሱን እያሰማመረ
በኩራት
እሱ busy አድርጎት ነው አላቸው።
ከባድ አገላለጽ፣
ከባድ ንግግር ነው። ሙዓዝ ብኑ ጀበል بئس ما قلت አሉ። ምንኛ ከፋ የተናገርከው ነገር። ተመልከት፣ ከዕብ ብኑ ማሊክን ሙዓዝ ብኑ ጀበል መከላከል ጀመረ። ለከዕብ ብኑ ማሊክ ክብር ማለት ነው።
አብሯቸው ላልወጣው ሰው ማለት ነው።
አልወጣም፣ እሱ ቀርቷል። እንዴት በዚህ ትጠረጥረዋለህ ማለት ነው። والله يا رسول الله ما علمنا عليه إلا خيرا፣ ወላሂ እኛ በሱ ላይ መልካምን ነገር እንጂ ሌላ መጥፎ ነገር የምናውቅበት ሰው አይደለም። አንተ የአላህ መልእክተኛ አለ። ወንድም ማለት ምንም ይላነበብኩ መሰላችሁ ሰሞኑን አንድ ሰው አንድን ሳሌሕ ምን አላቸው? አንድ ሰው እኔን ሰደበኝ አላቸው። ሰብር አድርጌ ዝም አልኩት አላቸው። ከዛ አንተን ሰደበ አላቸው። እኔ እናንተን እኩል አድርጌ ስለማይ በአንተም ላይ መሰበር አለብኝ ብዬ ሰብር አድርጌ ዝም አልኩት አላቸው። ወላሂ ተሳሳትክ አሉት። በአንተ ላይ መሰበር ሕልም ነው አሉት፣ ችሎታ ነው መቻል። በእኔ ላይ መሰበርህ ግን ኹዝላን ነው፣ እኔን አዋርደኸኛል አሉት። ለእኔ ክብር መከላከል ነበረብህ። ለወንድምህ ክብር ያንተን መቻል ትችላለህ። ለወንድምህ ግን ወንድምህ በመጥፎ ነገር ሲነሳ ግን አንተ የምታውቀውን ኸይር አይደለም ማለት አለብህ። ቢእሰ ማ ቁልት አለ ሙዓዝ ብን ጀበል ረዲየላሁ ዐንሁ። እንዴት እንደዚህ ትለዋለህ? ምንኛ ከፋ የተናገርከው ነገር። እሱ ዱንያ አታላው እንዲህ ብሎ ቀረ ትላለህ እንዴ? ወላሂ አንተ የአላህ መልእክተኛ መልካምን እንጂ በከዕብ ብን ማሊክ ላይ ሌላ ነገር አናቅም ብሎ defend አደረገለት። ነቢዩ ሰለላሁ ዐለይሂ ወሰለም ዝም አሉ። በዚህ ሁኔታ ላይ እያሉ አንድ ሰው ከሩቅ ያሉ ነቢ ሰለላሁ ዐለይሂ ወሰለም ከሩቅ ይህ ሰርቢዶም ነው የሚባለው፣ እሱን ግልጥልጥ እያደረገ እየመጣ ያሉ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ኩን አባ ኸይተማ፣ አባ ኸይተማ በሆነ ምን ነው አባ ኸይተማ ሁን አሉ። አባ ኸይተማ ማለት ማን ነው? ሙናፊቆቹ አንዲት ቁና ሰደቃ ይዞ ሲመጣ ያሾፉበት ሰው ነው። የልሚዙነ ሰደቃት ለምዝ ያደረጉት ያሽሟጠጡት ሰው ነው። ሙናፊቆቹ ምን ባህር ያላቸው? ብዙ የሚሰጠውን ሰው ሙራኢ፣ ይሄ እንዲታይ አሁን እኮ ይልኝ ነው ኩራት፣ አሁን እንዲታይ እንዲመሰገን ብሎ እኮ ነው ይላሉ። ያለችውን ደግሞ ትንሽ የሚያመጣን ሰው ኢነላሃ ገኒዩን አን ሰደቀቲከ ሃዛ፣ ከዚች ትንሽ ሰደቃ አላህ የተብቃቃ ነው፣ ምን ሊያደርግ ነው አሁን ደግሞ ይቺ አንዲት ቁና ይዞ መጡ ያሉት ሰው ነው የአቡ ኸይተማ ማለት። እሱ ሁን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሱ ነው አቡ ኸይተማ ነበር የመጣው። ነቢዩ ሰለላሁ ዐለይሂ ወሰለም እይታቸው ከሩቅ የማየትም አቅም ነበራቸው ይላሉ። ምክንያቱም የ40 ሰዎችን ቁዋ ተሰጠው ብለው የለም አካላቸው በሙሉ እኮ ቀውይ ነበር ማለት ነው። አይናቸው፣ እይታቸው ወይም ደግሞ አላህ ስብሓነሁ ወተዓላ ገልጾላቸዋል ማለት ነው ይላሉ ዑለማዎች። አቡ ኸይተም አልአንሳሪ እሱ ሆነ ማለት ነው። ከዛ ከዕብ ብኑ ማሊክ የጭንቁ ሰዓት ደረሰበት። ሙእሚኖቹ እውነተኛ አማኞች ዘመቱ። ሙናፊቆቹና ዑዝር ያላቸው ሙእሚኖች ብቻ ቀሩ። አሁን ቅፍለቱ እየተመለሰ ነው ተባለ ከጦር ሜዳ። ይሄኔ ጭንቅ ውስጥ ገባዋል። እንዴት ብዬ ነው ከረሱል ሰለላሁ ዐለይሂ ወሰለም ፊት ምቆመው? በጣም አመች ሁኔታ ላይ ነበርኩ። ከማንም የተሻለ አቅም አለኝ። Physically ም ጠንካራ ነኝ። ለዘመቻ የሚያስፈልጉ ነገሮች በሙሉ እጄ ላይ አሉ። አሁን ነቢዩን ሰለላሁ ዐለይሂ ወሰለም እንዴት ብዬ ነው ፊት ለፊት የማገኛቸው? ጭንቅ ውስጥ ገባሁ ይላል። በምንስ ምክንያት አድርጌ ነው ከዚህ ከነቢዩ ሰለላሁ ዐለይሂ ወሰለም ቁጣ የማመልጠው? እንዴት ብዬ ላምልጥ? ምን ልበላቸው? ምክንያት ምን ልፍጠር? ጨነቀኛል። ከዛም አወጣሁ አወረድኩ፣ ብዙ ተጨነቅኩና መጨረሻ ወሰንኩት ግን እውነቱን ለመናገር ነው። በቃ የእውነቱን መናገር አለብኝ። አጥፍቻለሁ። ይህንን ጥፋቴን ለመደበቅ መሞከር የለብኝም። እውነቷን ነው መናገር ያለብኝ አልኩ። ነቢዩ ዓለይሂ ሰላቱ ወሰላም ሁሌም ከሰፈር ሲመለሱ መጀመሪያ በመስጂድ ነው የሚጀምሩት። ቤታቸው ከመሄዳቸው በፊት መስጂድ ይሄዳሉ። እዛ ረክዓተይን ይሰግዳሉ።